የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በዩክሬን ያለውን ጦርነት ለማስቆም የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ እያደረጉ ያለውን ጥረት አመሰገኑ። ዜሌንስኪ ባለፈው ሳምንት በፓሪስ ከተመራጩ የአሜሪካን ፕሬዝዳንት ጋር ከተገናኙ በኋላ ዶናልድ ትራምፕ በዩክሬን ያለውን ጦርነት ለማስቆም ላሳዩት ጠንካራ ውሳኔ አመስጋኝ መሆናቸውን በዛሬው ዕለት ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ቅዳሜ በኤሊሲ ቤተ መንግስት የሶስትዮሽ ውይይትን ከዜሌንስኪና ትራምፕ ጋር ያደረጉ ሲሆን፣ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በትራምፕ ዘመነ መንግስት ከሩሲያ ጋር ያለው ጦርነት በፍጥነት እንደሚቋጭ እርግጠኛ መሆናቸውን ተናግረዋል። ዜሌንስኪ የአሜሪካኑ ተመራጭ ፕሬዝዳንት ዶናልድ ትራምፕ ከሩሲያ ጋር ሊደረግ ስለሚችለው ንግግር የተለየ ቅድመ ሁኔታ ስለማቅረባቸው ባይናገሩም የትራምፕ አቋም ከዩክሬን ጋር ተመሳሳይ ነው ብለዋል። ተመራጩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ የዩክሬን ጦርነት የአሜሪካንን አቅም እየሟጠጠ ነው ሲሉ ሀገራቸው ለዩክሬን የምታደርገውን እርዳታ ይተቻሉ። አሜሪካን ለዩክሬን የጦር መሳሪያ ከሚያቀርቡ ሀገራት ቁንጮዋ ስትሆን ከጦርነቱ ጅማሮ እስካሁን 55 ቢሊዮን ዶላር የሚያወጣ መሳሪያን ለዩክሬን ለግሳለች። ሆኖም ግን የምዕራባውያን በተለይም የአሜሪካን ድጋፍ ዩክሬንን ወደ አሸናፊነት አላመጣትም። ዘለንስኪ ዛሬ ማለዳ ላይ በማህበራዊ ሚዲያ መድረክ ገጻቸው ባሰፈሩት መልእክት እንደገለጹት አስፈላጊው ነገር ይህንን ጦርነት እንዴት ማቆም እንዳለብን በጋራ መስራት ነው። ይህ የእኛ ዋነኛ ተቀዳሚ ጉዳይ ነው። የፓሪሱ ስብሰባ ትኩረትም ይህ ነበር ብለዋል። የዩክሬን መሪ አክለውም ፕሬዚዳንት ማክሮን ይህንን ውይይት ስላዘጋጁ ምስጋናዬን በድጋሚ አቀርባለሁ። እንዲሁም ፕሬዚዳንት ትራምፕ ይህንን ጦርነት ወደ ፍጻሜው ለማምጣት ላሳዩት ጠንካራ ውሳኔ ያለኝን ጥልቅ ምስጋና አቀርባለሁ ብለዋል። ይህ በእንዲህ እንዳለ የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ሀገራቸው ቤላሩስ ከአርሸኒካ የበለጠ የኒውክሌር የጦር መሳሪያ እንዳላት መናገራቸው የአካባቢው ጦርነት በቀላሉ እንደማይቋጭ ያሳያል እየተባለ ነው። አሌክሳንደር ሉካሼንኮ ሩሲያ አዲስ አይነት የሃይፐርሶኒክ ሚሳኤል ስርዓት በቤላሩስ ተክላለች በሚለው ጉዳይ ላይ ምላሽ ሲሰጡ ነው ይህንን ያሉት። በጦርነት ላይ ኒውክሌርን ስለመጠቀም የተጠየቁት ሉካሼንኮ ማንም ይህንን አይፈልግም፣ ከሂሮሺማና ናጋሳኪ የኒውክሌር ቀውስ በኋላ የኒውክሌር ቁልፍን መጫን የሚፈልግ ያለ አይመስለኝም፣ ቤላሩስም ይህንን እንድታደርግ የሚፈቅድ ሀያል ሀገር ያለ አይመስለኝም ብለዋል። በሌላ በኩል የሩሲያ የውጭ ደህንነትና የስለላ አገልግሎት SVRን የሚመሩት ሰርጌይ ናሪሽኪን ሩሲያ የዩክሬንን ጦርነት ለማሸነፍ ተቃርባለች ብለዋል። ጦርነቱ ከኪየቭ ጋር ሳይሆን ከመላው የምዕራቡ ዓለም ጋር ነው ይላሉ ኃላፊው። እየተካሄደ ባለው የሩሲያና የዩክሬን ጦርነት በሀገራቱ ላይ ከፍተኛ ውድመትን አስከትሏል። በሰሞኑ ውጊያ የሩሲያ የበላይነት በግልጽ እየታየ ሲሆን የሩሲያን ጥቅም ባስጠበቀ መልኩ ዩክሬን ተጠምዝዛ ወደ ድርድር መምጣቱ አይቀርም እየተባለ ነው።
Инспектор город.